አርዕስተ ዜና። የታላቁ ህዳሴ ግድብ በኢትዮጵያ ሕዝብና መንግስት መዋጮ ብቻ በመሰራቱ ማንም ምንም ቢል እውነታው አይቀየርም ሲል የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ።
ህብረተሰቡ ለሀገር መረጋጋትና ሰላም የሚያዋጣው ሀሳብ ተሰብስቦ መፍትሄ እንደሚያመጣ ተገለጸ።
ከውጭ የእስራኤል ኃይሎች በጋዛ እርዳታ ፍለጋ የወጡ ፍልስጤማውያንን መግደላቸው ተሰማም።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ወደ ቀዳሚው ዜና አልፋለሁ። የታላቁ ህዳሴ ግድብ በኢትዮጵያ ሕዝብና መንግስት መዋጮ ብቻ በመሰራቱ ማንም ምንም ቢል እውነታው አይቀየርም ሲል የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀም። በሌላ በኩል የቦንድ ግዢን ጨምሮ ለግድቡ ግንባታ በአጠቃላይ ከህብረተሰቡ ከ23 ቢሊዮን ብር በላይ መሰብሰቡን ጽሕፈት ቤቱ ገልጿል። ገነት ዘዘው ተጨማሪ አላት።
14 ዓመታትን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ ለመመረቅ ጥቂት ወራት ቀርቶታል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት በዛሬው ዕለት በተያዘው በጀት ዓመት የተከናወኑና ከህብረተሰቡ ተሳትፎ ጋር የተያያዙ ጉዳዮችን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫው የጽሕፈት ቤቱ ምክትል ስራ አስፈጻሚ ፍቅርተ ተአምር የታላቁ ህዳሴ ግድብ ፕሮጀክት በፋይናንስ በኩል በመንግስትና ህዝብ በራስ አቅም ያለምንም የውጭ እርዳታም ሆነ ብድር መገንባቱን ተናግረዋል። በተያያዘም መላው ኢትዮጵያዊ በሞራል፣ በገንዘብ፣ በጉልበት፣ በእውቀትና በፐብሊክ ዲፕሎማሲና በአካባቢ ጥበቃ በመረባረብ ግድቡ እዚህ እንዲደርስ ማድረጉን አንስተዋል። የታላቁ ህዳሴ ግድብ በኢትዮጵያ ህዝብና መንግስት ብቻ ነው የተሰራው። ማንም ምንም ቢል እውነታው አይቀየርም። ግድቡ በእኔ ገንዘብ ነው የተገነባው የሚል ሌላ አካል ካለ ማስረጃ ያቅርብ ሲሉ ምክትል ዋና ስራ አስፈጻሚዋ ገልጸዋል።
በመንግስትና በህዝብ ድጋፍ የተሰራ ገንዘብ የተሰራ ፕሮጀክት ነው። ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ። ይህን ለሚያነሱ አካላት ማስረጃ አለኝ የሚል ሰው ካለ ያቅርብ በማስረጃ፣ በወሬ አይደለም። ስለዚህ ይህንን በአጽንኦት እንድትይዙ ነው።
ይህ በእንዲህ እንዳለ ግድቡ ከተጀመረበት ጊዜ አንስቶ በአጠቃላይ እስከ ሰኔ 30 ቀን 2017 ዓ.ም ከህብረተሰቡ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉን ገልጸዋል።
ግንባታው ከተጀመረበት ጊዜ አንስቶ ደግሞ በጠቅላላ በቦንድ ግዥና በስጦታ በሀገር ውስጥ 20.1 ቢሊዮን ብር፣ ከዳያስፖራ ማህበረሰብ 1.6 ቢሊዮን ብር፣ ከልዩ ልዩ ገቢዎች 1.7 ሚሊዮን ብር ተሰባስቧል። በአጠቃላይ እስከ ሰኔ 30 2017 ዓ.ም ከህብረተሰቡ ከ23.6 ቢሊዮን ብር በላይ የተሰበሰበ ሲሆን ይሄ ገንዘብም ለግድቡ ግንባታ እንዲውል ተደርጓል።
የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ በበኩላቸው ግብጽ የአባይን ውሃ ለብቻዋ ለመጠቀም ያላት ዘመናትን ያስቆጠረ ፍላጎት አስታውሰዋል። ከዚህ ፍላጎታቸው በመነሳት በሀገር ውስጥም ይሁን በውጭ ብቸኛ ተጠቃሚነታቸውን የሚያስቀጥልላቸውን አካል ለማግኘት የማያደርጉት ጥረት የለም። የትራምፕ ንግግርም ከዚህ አንጻር ነው የምንመለከተው ብለዋል። ማንም እየተነሳ እኔ ነኝ የገነባሁት ቢል ምንም ማምጣት አይችልም። የታላቁ ህዳሴ ግድብ በመስከረም ወር ይመረቃል። እንዳይመረቅ ምክንያት ለመሆን የሚሞከር አይጠፋም። ነገር ግን ምንም የሚያሰጋ የጸጥታ ሁኔታ የለም ብለዋል።
ማንም ተቃዋሚ፣ የኢትዮጵያ ተቃዋሚ የራሱን ትርክት በፈለገው መንገድ ሊያንሸራሽር ይችላል። ሐቁ ግን የመንግስት ቁርጠኝነትና የኢትዮጵያ ሕዝብ ያላሰለሰ ተሳትፎ ታይቶ የማይታወቅ ተሳትፎ፣ ምናልባት አድዋ ላይ ነው የታየው እንደዚህ አይነት ተሳትፎ፣ ግድቡን እዚህ ደረጃ አድርሶታል።
ግድቡን አስመልክቶ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአንድ ወር ውስጥ ለሶስተኛ ጊዜ ግድቡ በአሜሪካ ገንዘብ እንደተገነባ ሲናገሩ ቆይተዋል። ይሁንና በሁሉም ንግግራቸው ላይ ሀገራቸው መቼና ምን ያህል ገንዘብ ለግድቡ እንደሰጠች አልጠቀሱም።
ህብረተሰቡ ለሀገር መረጋጋትና ሰላም የሚያዋጣው ሀሳብ ተሰብስቦ መፍትሄ እንደሚያመጣ ተገለጸ። ዓለም አቀፍ የሰላም ባንክ ከህብረተሰቡ የሚዋጡ ሀሳቦችን በመሰብሰብ ለፖሊሲ፣ ለሰላም እና ለመንግስት ግብዓት እንዲሆን የተመሰረተ ባንክ ስለመሆኑ ተገልጿል። መሳይ ገዛኸኝ።
ዓለም አቀፍ የሰላም ባንክ በኢትዮጵያ ውስጥ አለመረጋጋት ሲያጋጥም ማህበረሰቡ ሀሳብ በማዋጣት ሊፈታው እንደሚችል የሚያምን የሀሳብ ባንክ ነው። የድርጅቱ መስራችና ስራ አስኪያጅ አራጋው አየለ ከተመሰረተ 3 ዓመታትን ያስቆጠረው ይህ ባንክ ጎረቤት ቅድሚያ፣ የጓደኛ እርዳታ የሚል ፍልስፍና አለው ብለዋል። የባንኩ መስራችና ስራ አስኪያጅ ህብረተሰቡ የሚያዋጣው ሀሳብ ወደ እርቀ ሰላም የሚወስድና የሚያሻግር ነው። አያይዘውም በየመንገዱ የሚታዩ ህጻናት በኢኮኖሚ አለመጠናከርና መፈናቀል ያስከተለው የተረጋጋ ሰላም አለመኖር እንደሆነ ይገልጻሉ። ለዚህም አቶ አራጋው ከጎዳና አንስተው የሚያሳድጓቸው ልጆች ተጨባጭ የመረጃ ምንጫቸው እንደሆኑም ተናግረዋል።
ተፈናቅሎ አሁን ዛሬ ካምፕ ላይ ያሉ ብዙ ማህበረሰብ ክፍሎቻችን አሉ። እነዚህ ኢኮኖሚ ስላጡ አይደለም፣ ድሃ ስለሆኑ አይደለም። ከሀብታቸው ላይ ነው የተፈናቀሉት። ካረቡት ከብቶቻቸው ላይ ነው የተፈናቀሉት። እነዚህ ሰዎች ሊያፈናቅላቸው የቻለው conflict ነውና እነዚህን ካላስቆምን በስተቀር ችግሮቹን ማስቆም አንችልም ብለን እናምናለን። ይህንን ደግሞ ለማድረግ ማህበረሰባችን ሁሉም ሰው ሀሳብ ያዋጣ፣ positive ሀሳብ ያዋጣ። ሀሳብ ስንል ሁለት አይነት ሀሳብ አለ። Positive ሀሳብ አለ፣ negative ሀሳብ አለ እንደሚታውቁት። ስለዚህ positive ሀሳብ ሀገር ግንባታ ላይ ሀገራችን እንዴት አድርገን እንገንባት፣ ሰላማችን እንዴት አድርገን እንመልስ ብንል ሁሉም ሰው የሚያዋጣው ሀሳብ አለ። ያንን የሚሰበስብና ሰብስቦ ቋት ውስጥ አስገብቶ መጠቀም አልቻልንም እንጂ ሰው ሀሳብ አለው። እነዛን የሚያናገር ሰው የለም። ሀሳባቸውን ወስደው የሚያስቀምጡበት ቦታ ስለሌለ ነው ችግር ውስጥ የገባ ነው። ግጭቶቻችን መፍታት የማይቻሉ አይደሉም። ከአቅም በላይ የሆኑ ጉዳዮች አይደሉም።
ለሰላም ግንባታ በማሰብ በመንግስት ከተቋቋሙ ተቋማት ጋር ዓለም አቀፍ የሰላም ባንክ ያደረገው ስምምነት ካለ ጠይቀናል።
ከሁለት ከመንግስታዊ ተቋማቶች ጋር MOU ተፈራርመን ስራ እየሰራን ያለ ነው። በአንደኛ ከሀዋሳ ዩኒቨርሲቲ በጋዜጠኝነትና በ journalism department ጋር MOU ተፈራርመን ላለፉት አንድ አመት ከግማሽ ከእነሱ ጋር ተቀናጅተን ስራ እየሰራን ያለ ነው። ሌላው አሁን በቅርብ ጊዜ ከሲዳማ ክልል ሶስት ቢሮዎች ጋር ከባህልና ቱሪዝም፣ ሰላምና ጸጥታ እና ፍትህ ቢሮ ጋር MOU ተፈራርመን ከነሱ ጋር በሰላም ዙሪያ ላይ በተለይ በባህላዊ ዳኝነትን ታች መሬት ድረስ እንዴት ማድረስ እንደሚቻል ከነሱ ጋር agreement ገብተን እየተፈራረምን ስራ ላይ ነው ያለ ነው። ቅድም እንደጠቀስኩት ደቡብ ኦሞ በና ጸማይ ላይ ከዛ ማህበረሰብ በዞኑ እውቅና ሰጭነት ቦታ መሬት ተሰጥቶን እዛ ማህበራዊ ዳኝነት ቦታ ተቀብለን process ላይ ነው ያለነው። ወረቀት ስራዎችን እየጨረስን።
የዓለም አቀፍ የሰላም ባንክ የሰላም ግንባታና promotion ዳይሬክተር ዳያ ሞዳሌ በሀገሪቱ ሀሰተኛ ትርክት የፈጠረው ከፍተኛ የሆነ አለመግባባት በመንግስት በተቋቋሙ የሰላም ተቋማት ብቻ የሚፈቱ ስላልሆኑ ለማገዝና ዘላቂ ሰላም ለማስፈን እየሰሩ እንደሆነ ገልጸዋል።
ይሄ በመንግስት ደረጃ የሚካሄደው ለብቻው በቂ አይደለም። በህብረተሰብ ደረጃ ባህል ሆኗል። Already አመፁ፣ ቅራኔው ባህል ሆኗል፣ ተበታትኖ በየቦታው። እና ይህንን ለማስወገድ በትውልድ ላይ ነው መስራት ያለብን ብለን ነው እኛ Global Peace Bank የጀመርነው። እና በእኛ እይታ አሁን ሁለት ነገር ነው ጎን ለጎን መካሄድ ያለበት። በአንድ በኩል ላለፈው ግጭት እና አሁንም ላለው violence ማለት ነው ሁከትና ብጥብጥ በእርቅ ላይ የተመሰረተ ድርድር ተካሂዶ መፍታት ያስፈልጋል። ሁለተኛው ግን አዲሱ ትውልድ በሰላም ላይ ማሰብ መጀመር አለበት። ጀግንነት ሰላምን መፈለግ ነው ከሚል ይሄ ከአሁን በፊት ጀግንነት የምንለው ውጊያ ነው፣ ጦርነት ነው። አሁን ግን ጀግንነት ሰላም ነው፣ ሰላምን ማራባት ነው፣ ልዩነትን በውይይት መፍታት ነው።
በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ የሰላም ዋጋ ቀላል ባለመሆኑ ትልቅ ቦታ ሊሰጠው እንደሚገባ ጠቁመዋል።
በሀገራችን የትም አካባቢ በዓለም ላይ ካሉት commodity ዎች በጣም ትልቁ ውድና የሁሉ ነገር መሰረት የሆነው ሰላም ግን for granted የምንወስደው ሰላም ስለሆነ really በጣም ነው የማደንቀው። Global Peace ብሎ ሲጀምር ራሱ ለዚህ የሰጠው ግምት በጣም ትክክል እንደሆነ ነው። በተለይ የሰላም ጥቅም እኛ በደንብ እንደ ኢትዮጵያ በጣም የምንረዳ መሆን አለበት። ይህም በዙሪያችን ያለውን ነገር እያየን ያለነውን ነገር በቀላሉ መውሰድ አይገባንም።
ዓለም አቀፍ የሰላም ባንክ ባህላዊ የሆነ ግጭት መፍቻ መንገድን እንደሚያበረታታና እንደሚያግዝ ተጠቁሟል።
በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ በደረሰው የመሬት ናዳ ሕይወታቸውን ያጡ የአንድ ቤተሰብ አባላት እስካሁንም አስክሬናቸው እንዳልተገኘ ተገለጸም። በአካባቢው ለአደጋው ተጋላጭ ናቸው የተባሉ 700 ያህል ዜጎች መፈናቀላቸው ተመልክቷል። ሰላማዊት ሙሉጌታ ተጨማሪ አላት።
በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳ ኮመር ቀበሌ ከትላንት በስቲያ በተከሰተው የመሬት ናዳ የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ማለፉና አስክሬናቸው ሊገኝ እንዳልተቻለ ተገልጿል። ኢሳት ነጻ የሕዝብ ሚዲያ አደጋው የተፈጠረበት አካባቢ ያለበት ነባራዊ ሁኔታና ለአደጋው ስጋት ናቸው የተባሉ ቦታዎች ስለመኖራቸው የወረዳው የመንግስት ኮሚኒኬሽንን ጠይቋል። የደቡብ አሪ ወረዳ የኮሚኒኬሽን ጽሕፈት ቤት ኃላፊ ብርቄ ዳንኤል እንደገለጹት እስካሁን ድረስ የሟቾቹ አስክሬን ማግኘት እንዳልተቻለና በሰው ኃይል ሲደረግ የነበረው ፍለጋ ዛሬ ግን በስካቫተር ጭምር ፍለጋው የቀጠለ መሆኑን አስረድተዋል።
አዎ፣ ነፍስ አድን ስራው እየቀጠለ ነው ያለው አስክሬን እስከሚገኝ ድረስ። ሌሎችንም ማህበረሰብ ዳግም እንዳይጎዱ ግንዛቤ የሰጠን እየቀጠለ ነው ያለ ነው ማለት ነው። አሁን እስካቫተር ገብቷል ጠዋት ማለት ነው። ትላንት በሰው ኃይል ነበረ፣ አልተቻለም። ያው አካባቢው ከወባ ወረርሽኝ ጋር ተያይዞ ሰው በዛች ወረርሽኝ ውስጥ ነው ያለው። ሁሉም አካባቢ በቃ ተጠቂ ናቸው። ከዚህ በፊት የታመሙ ወይም ከሁለት ከሶስት በላይ የታከሙ ያገገሙ ናቸው። እነዚህን ደግሞ ማስቆፈሩ ትላንት ከባድ ነበረ እና ናዳው በጣም ከፍተኛ ስለነበረ ብዙም አውርቆ ባይሄድም እየተደረገ ነው ያለው ቁፋሮ። ያው መቼ እንደሚገኝ ባይታወቅም ፍለጋ እየተደረገ ነው ያለው ማለት ነው።
የኮሚኒኬሽን ጽሕፈት ቤት ኃላፊዋ የመሬት ናዳው እንደተከሰተ አካባቢው ከ200 በላይ የሚሆኑ ዜጎች ተፈናቅለው እንደነበር ጠቅሰው በአሁኑ ወቅት ግን ከ700 በላይ ዜጎች ከአካባቢው መውጣታቸውን አረጋግጠዋል።
ከዚህ በኋላ የሚፈጠረውን ነገር በጣም አስከፊ ነው። አሁን በእነዚህ በናዳው ምክንያት ትላንት ከአንድ ልማት ቡድን ብቻ 200 አጠቃላይ ህዝብ ሰብስበን ነበረ ተፈናቃይ ጊዜያዊ ማረፊያ አዘጋጅተን፣ አሁን ደግሞ በአካባቢው የሚገኙ አምስት ልማት ቡድኖች ነበሩ። ከነዛ ውስጥ አጠቃላይ 785 ሰዎችን ወደ ጊዜያዊ መጠለያ እየተሰበሰበ ነው የሚገኘው። ደግሞ በደንብ ከዘነበ አሁንም ዳግም ያነሳል። የጎፋ የተፈጠረው ነገር ዳግም እንዳይከሰት በጣም በስጋት ላይ ነው ያለ ነው ማለት ነው።
በአካባቢው እንደ ገዜ ጎፋ ሌላ ናዳ እንዳይከሰት ህብረተሰቡን ያስጠነቀቁ ቢሆንም በአካባቢው ከፍተኛ የመሬት መንሸራተት አደጋ ስጋት መኖሩን ጠቁመዋል። ይህ ዜና እስኪጠናቀርበት ጊዜ ድረስ የአስክሬን ፍለጋው ሂደት እየተካሄደ እንደሆነ ነግረውናል።
በአዲስ አበባ ከተማ በሴቶች ላይ የሚፈጸም የቤት ውስጥ አካላዊ ጥቃት መጨመሩ ተገለጸ። ጥቃቶቹን ለመከላከል 14 አባላት ያሉት ጥቃት ተከላካይ ኮሚቴ በሁሉም ወረዳዎች ተቋቁሞ ወደ ስራ መገባቱን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። መሰረት ባዩ ተጨማሪ አላት።
አዲስ አበባን ጨምሮ በተለያዩ ክልሎች በሴቶችና ህጻናት ላይ የሚፈጸሙ ጥቃቶች መኖራቸውን የሚወጡ መረጃዎች ያሳያሉ። በአዲስ አበባ ከተማ የሚፈጸሙ ጥቃቶችን ለመከላከል ምን እየተሰራ ነው ሲል ኢሳት የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮን ጠይቋል። በቢሮው የስርዓተ ጾታ ማስረጽና ማካተት ዳይሬክተር የማስረጽ ቡድን መሪ ከበቡሽ ዳኛቸው በሰጡት ምላሽ ቢሮው ቅድሚያ መከላከል ላይ ትኩረት አድርጎ እንደሚሰራ ተናግረዋል። በከተማዋ በሚገኙ ሁሉም ወረዳዎች ላይ ከሃይማኖት አባቶች፣ ከእድር፣ ትምህርት ቢሮን ጨምሮ 14 አባላት ያሉ ጥቃት ተከላካይ ኮሚቴ ተቋቁሞ ወደ ስራ መግባቱን አንስተዋል።
ከተማ አስተዳደሩ ባሉ 119 ወረዳዎች ጥቃትንን ለመከላከል እያንዳንዱ የሚመለከተው አካል ድርሻውን ወጥቶ እንዲከላከል ከማድረግ አንጻር ጥቃት ተከላካይ ኮሚቴዎችንን አዋቅረናል። በ119 ወረዳ በ11ዱ ክፍለ ከተማ እነዚህ ጥቃት ተከላካይ ኮሚቴዎች ቅድም እንዳልሁት ከሃይማኖት አባት፣ ከእድር አመራሮች፣ ከሴት አደረጃጀት፣ ከመንግስት ደግሞ ከጤና ቢሮ፣ ከትምህርት ቢሮ፣ ከሴቶችና ህጻናት የተደራጀና ስርዓት ያለው የመረጃ ማለት ጥቃትን አስቀድሞ ከመከላከል አንጻር ሰፊ ስራ የሚጠበቅባቸውና ሁሉም አካላት የራሳቸውን ኃላፊነት ወስደው እንዲወጡ ከማድረግ አንጻር ከነዚህ አሁን ከጠቀስኳቸው አካላት ጋር 14 አባላት ያሉት የጥቃት ተከላካይ ኮሚቴ አዋቅረን ሰፊ ስራዎች እየሰራን ነው።
ቡድን መሪዋ አክለውም በከተማ ደረጃ የሚደርሰው ጥቃት ቀንሷል ወይስ ጨምሯል የሚለውን ለማወቅ ጥናት እየተደረገ መሆኑን ገልጸው ነገር ግን በቤት ውስጥ የሚፈጸሙ አካላዊ ጥቃቶች እየተበራከቱ መምጣታቸውን በሚደረጉ የክትትል ስራዎች ማወቅ ተችሏል ሲሉ ይናገራሉ።
ቁጥሩ ይሄን ያህል ነው የምንለውም ባይሆን በክትትልና ድጋፍ የምናገኛቸው የው ሰው አሁን ቅድም እንዳልኩት ማህበረሰባችንም አሁን የአካልን ጥቃት ነው አካላዊ ጥቃት ይበዛል የሚል ነገር አለ። ቁጥሩ ይሄ ነው ባንልም ግን አካላዊ ጥቃቶች እንደሚበዙ አሁን የቤት ውስጥ ጥቃቶች በተለይ በቅርብ ቤተሰብ፣ በባል፣ በሌሎችም ነገሮች ስላሉ አካላዊ ጥቃቶች ከተማችን ላይ እንደሚያመዝኑ በክትትልና ድጋፍ ያየናቸው አለ።
የአዲስ አበባ ሴቶች ማህበር ፕሬዝዳንት እናት አለም እንዳለ በበኩላቸው ማህበሩ ጥቃቶችን ለመከላከል የተለያዩ ስራዎችን እየሰራ እንደሚገኝ አንስተው ጥቃቶች ተፈጽመው ሲገኙ ወደ ሕግ አካላት በማቅረብ በኩል ክፍተቶች መኖራቸውን ገልጸዋል።
ጥቃቶች በተለያየ መንገድ ይፈጠራሉ። የመጀመሪያው በቅርብ ቤተሰብ ነው። በቅርብ ቤተሰብ የተፈጠሩ ጥቃቶችን ወደ ሕግ ማምጣት ክፍተቶች መሰረታዊ ችግሮች አሉ። ይፈታልኛል የሚል እምነት የለም። በማህበረሰቡ የሚከሰቱ መገለሎችንም ጭምር ከመፍራት አንጻር plus ደግሞ ከወጣውም ደግሞ የህግ ድጋፉን ያለማመን ችግሮች አሉ። እነዛ ግንዛቤን እንፈጥራለን። ምክንያቱም ያሉ መረጃዎችን በተገቢ መንገድ ተደራጅተው ከፖሊስ ጋር ከፍትህ ቢሮ ጋር በትክክል ተደራሽ እንዲሆን እየተሰሩ ያሉ ስራዎች አሉ።
ሴቶችን በኢኮኖሚ ተጠቃሚ እንዲሆኑ በማድረግና የህብረተሰቡን ግንዛቤ በማሳደግ ጥቃቶችን መከላከል እንደሚገባ ተገልጿል።
ክቡራን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። መንግስት በተጠናቀቀው በጀት ዓመት 32.1 ቢሊዮን ዶላር ገቢ አግኝቻለሁ አለ። መንግስት የሀገር በቀል የኢኮኖሚ ማሻሻያው በፈጠረው ምቹ ሁኔታ ከሁሉም ምንጮች 32.1 ቢሊዮን ዶላር ገቢ ማግኘቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። የግሉ ዘርፍ ተዋናዮች፣ ፖሊሲ አውጪዎችና የፋይናንስ ተቋማትን በማሳተፍ በዘላቂ ልማት፣ በማክሮ ኢኮኖሚ፣ በመዋቅራዊና በንግድ ዙሪያ የሚመክረው የኢትዮጵያ የፋይናንስ ጉባኤ የግል ዘርፍ መድረክ እየተካሄደ ነው። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በመድረኩ ላይ እንደተናገሩት የተረጋጋ የማክሮ ኢኮኖሚና ቀጣይነት ያለው የሀገር እድገትን ለማረጋገጥ የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ገቢራዊ መደረጉን ገልጸዋል። የሀገር በቀል ኢኮኖሚ ማሻሻያውም ጥሩ ውጤት ማምጣቱን ጠቅሰው ዘመናዊና ለልማት የሚመች የፋይናንስ ዘርፍ እንዲኖር ምቹ ሁኔታ እየፈጠረ መሆኑንም ተናግረዋል። መንግስት በ2016 በጀት ዓመት ከሁሉም ምንጮች ያገኘው የውጭ ምንዛሬ ግኝት 4.7 ቢሊዮን ዶላር እንደነበረ አስታውሰው ከተሟላ የማክሮ ኢኮኖሚ ማሻሻያ ወዲህ ግን በ2017 በጀት ዓመት 32.1 ቢሊዮን ዶላር መገኘቱን ገልጸዋል። የገቢዎች ሚኒስቴር በአዲሱ የገቢ ግብር አዋጅ መሰረት በእቃዎችና አገልግሎት ግዥ ላይ ተግባራዊ የሚሆነው 3% የቅድመ ግብር ክፍያ ከነሐሴ 1 ጀምሮ ተግባራዊ እንደሚሆን አስታወቀ። የገቢዎች ሚኒስቴር ይፋ ባደረገው ደብዳቤ አዲሱ የገቢ ግብር አዋጅ ከሐምሌ 1 ቀን 2017 ዓ.ም ጀምሮ ስራ ላይ እንዲውል በሕዝብ ተወካዮች ምክር ቤት መጽደቁን አስታውሶ ለውጥ ከተደረገባቸው መካከል የቀደመ ግብር ይገኝበታል ብሏል። በአዋጁ መሰረት በእቃዎች ግዥ ላይ ከ20 ሺህ ብር በላይ ሲከፈል 3% ቅድመ ግብር መያዝ እንዳለበት ሲገለጽ፣ በአገልግሎት ግዥ ላይ ደግሞ ከ10 ሺህ ብር በላይ ሲከፈል 3% ቅድመ ግብር መሰብሰብ አለበት ተብሏል።
በሌላ ዜና በተጠናቀቀው የ2017 በጀት ዓመት በግብር ክርክር 3.9 ቢሊዮን ብር የሚሆን ገንዘብ ለግብር ከፋዩ መወሰኑን የገቢዎች ሚኒስቴር ገለጸ። እየተከናወነ ባለው የፋይናንስ ጉባኤ ከተሳታፊዎች በግብር አቤቱታና ክርክር ጉዳይ ጥያቄ የቀረበላቸው የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ በምላሹ ገቢዎች ሚኒስቴርም በታክስ ክርክር የሚሸነፉበት ጊዜ መኖሩን ጠቅሰዋል። በዚህም በተጠናቀቀው በጀት ዓመት በነበረ የግብር ክርክር ወደ 4 ቢሊዮን ብር ለግብር ከፋዩ የተፈረደ መሆኑን አውስተዋል። በተመሳሳይ በ2017 በጀት ዓመት ወደ 2000 የሚጠቀሱ ግብር ከፋዮች ከስራ መውጣታቸውን የገለጹ ሲሆን በአንጻሩ 13,000 የሚሆኑ አዳዲስ ግብር ከፋይ ድርጅቶች ወደ ታክስ ስርዓት መግባታቸውን ገልጸዋል። በክልሉ ለአምራች ኢንዱስትሪዎች ምቹ ሁኔታ በመፍጠር የውጭ ምንዛሬ አቅምን ለማሳደግ በተከናወኑ ተግባራት ውጤት ተመዝግቧል ተባለ። በደቡብ ኢትዮጵያ ክልል ለአምራች ኢንዱስትሪዎች ምቹ ሁኔታ በመፍጠር የተኪ ምርቶችን ሚና በማጉላት የውጭ ምንዛሬ አቅምን ለማሳደግ በተከናወኑ ተግባራት ውጤት መመዝገቡን የክልሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጸዋል። ኮርፖሬሽኑ የኢትዮጵያ ታምርት ንቅናቄ ለማሳካት ከ40 በላይ አምራች ኢንተርፕራይዞችና አልሚ ባለሀብቶች የሚሳተፉበት አውደ ርዕይና ባዛር በአርባ ምንጭ ከተማ ማዘጋጀቱም ተመላክቷል። ኮርፖሬሽኑ የኢትዮጵያ ታምርት ንቅናቄ ለማሳካት ከ40 በላይ አምራች ኢንተርፕራይዞችና አልሚ ባለሀብቶች የሚሳተፉበት አውደ ርዕይና ባዛር በአርባ ምንጭ ከተማ መዘጋጀቱም ተገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ ጥላሁን ብርሃኑ በሰጡት መግለጫ በተጠናቀቀው በጀት ዓመት በአምራች ኢንተርፕራይዞችና አልሚ ባለሀብቶች የጨርቃ ጨርቅ፣ የዘይትና የሞሪንጋ ምርቶችን ወደ ውጭ በመላክ 1.6 ሚሊዮን የአሜሪካን ዶላር ማግኘት ተችሏል ብለዋል። በአንጻሩም በተኪ ምርት 30 ሚሊዮን ብር የሚገመት የውጭ ምንዛሬ ማዳን መቻሉን ዋና ስራ አስፈጻሚው ገልጸዋል። በክልሉ ዲላና ይርጋ ጨፌ ሁለት የመካከለኛ ግብርና ኢንዱስትሪ ፓርኮች መኖራቸውን ጠቅሰው የዲላ ግብርና ኢንዱስትሪ ፓርክ በበጀት ዓመቱ 50 ሺህ ሊትር ድፍድፍ የአቮካዶ ዘይት አምርቶ ወደ ውጭ መላኩን ተናግረዋል። በቡና፣ በወተትና በሌሎች ምርቶች ማቀነባበር ስራ ላይ የሚሰማራው የይርጋ ጨፌ ግብርና ኢንዱስትሪ ፓርክን በ2018 ዓ.ም በሙሉ አቅሙ ወደ ስራ እንደሚገባ ጠቁመዋል። በሌላ በኩል በክልሉ በ9 ከተሞች በሚገኙ 17 ክላስተር ማዕከላት 150 ሼዶች መኖራቸውን ጠቅሰው ከነዚህም መካከል 126ቱ አምራች ኢንተርፕራይዞች በተለያዩ የስራ መስኮች ላይ መሰማራታቸውን አስረድተዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች ይህን ይመስሉ ነበር። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የእስራኤል ኃይሎች በጋዛ እርዳታ ፍለጋ የወጡ ፍልስጤማውያንን መግደላቸው ተሰማም። ግድያውን 25 ሀገራት አውግዘውታል። ሸሪፍ ኢማም ዝርዝር አለው።
ማክሰኞ ዕለት የጤና ባለሙያዎች እንዳረጋገጡት የእስራኤል ወታደሮች በደቡባዊ ጋዛ ከተማ በናዘሪም ኮሪደር አቅራቢያ ሰብአዊ እርዳታ ሲጠብቁ የነበሩ ፍልስጤማውያንን ገድለዋል። ይህ የፍልስጤማውያንን ሞት ያስከተለ ድርጊት በተመሳሳይ ሁኔታ ምሽት ላይ ተፈጽሞ 11 እርዳታ ፈላጊዎች ተገድለዋል። ድርጊቱ አሳሳቢ እየሆነ መጥቷል። በጋዛ አካባቢ የተራቡ ሲቪሎች እርዳታ ለማግኘት ወደ ማደያ ጣቢያ ሲሄዱ ጣቢያዎቹ ወደ ሞት ወጥመድ መቀየራቸው ብዙዎችን አሳስበዋል። የጤና ባለሙያዎች ሪፖርት እንዳደረጉት በምግብ ፍለጋ ወቅት የተገደሉ ፍልስጤማውያን ቁጥር ከ1021 ይልቃል። ጉዳት የደረሰባቸው ደግሞ 6511 ደርሰዋል። በጋዛ የሰብአዊ እርዳታ ሁኔታ እጅግ አሳሳቢ እየሆነ መምጣቱን የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ ስቴቨን ዱጃሪክ አስታውቀዋል። ዋና ጸሐፊው አሁን ላይ በጋዛ ያለውን ግጭት ለቤተሰቦቻቸው ምግብ ለማግኘት የወጡ ሰዎችን መግደልና ማቁሰልን በከፍተኛ ደረጃ አውግዘዋል። ሲቪሎች ጥበቃ ሊደረግላቸው እንጂ የጥቃት ኢላማ ሊሆኑ አይገባም። በጋዛ የሚገኘው ሕዝብ እየቀረበለት ያለው ለመኖር አስፈላጊ ከሆኑ ነገሮች አንዱና ዋነኛው ምግብ ከሚፈለገው በታች ነው። እስራኤል በተባበሩት መንግስታትም ሆነ በሌሎች ለጋሽ ድርጅቶች የሚቀርቡ የሰብአዊ እርዳታዎች ወደ ጋዛ እንዲገቡ የማድረግ ግዴታ አለባት ብለዋል። ዋና ጸሐፊው አክለውም በቅርብ ቀናት ውስጥ እየተባባሰ የመጣው የሰላም መደፍረስ የሰብአዊ እርዳታውን አስቸጋሪ አድርጎታል ሲሉ ተችተዋል። የእስራኤል ወታደሮች ለመጀመሪያ ጊዜ ሰኞ ዕለት ወደ ማዕከላዊ ጋዛ ዘልቀው ገብተዋል። ቦታው በርካታ የእርዳታ ሰጪ ቡድኖች ያሉበት ሲሆን ድርጊቱ ፍልስጤማውያን ያሉበትን አካባቢ በወታደሮች ለመክበብ የተደረገ ጥረት ተደርጎም ተወስዷል። በጋዛ ከተማ ውስጥ በ21 ወራት ጦርነት አንድም ጊዜ ምድር ጥቃት ያልደረሰበት ብቸኛው አካባቢ ዴር አልባላህ ነው። አሁን ላይ ግን የሐማስ ተዋጊ ቡድን በርካታ ቁጥር ያላቸውን ታጋቾች በዚያ አካባቢ ደብቋል የሚል ጥርጣሬ አለ። ታጋቾችን የሚወክለው የዋነኛው ቡድን ቤተሰቦች በእስራኤል መሪዎች ወረራና ጥያቄ ምላሽ ደንግጠናል ብለዋል። እስራኤል በበኩሏ እንዳለችው ለጋዛ ድንበር መያዝ ዋነኛው ምክንያት ሐማስ ታጋቾችን እንዲለቅ ለማድረግ ነው። የታጋቾች መለቀቅ አሁን ላይ እየተካሄደ ባለው የተኩስ አቁም ስምምነት ላይ በዋናነት የቀረበ ሀሳብ ነው። የተባበሩት መንግስታት የምግብ ኤጀንሲ የእስራኤል ኃይሎች በሳምንቱ መጨረሻ ላይ እርዳታን ለመቀበል በወጡ ፍልስጤማውያን ላይ መተኮሳቸውን አውግዟል። የጋዛ የጤና ሚኒስቴርም በእርዳታ ፈላጊዎች ላይ የተፈጸመው አንዱና አስከፊው ጥቃት ብሎታል። ጦርነቱ የጋዛን ሕዝብ ወደ ረሃብ ጠርዝ እየገፋውም ነው ብሏል። ከሁለት ደርዘን በላይ ሀገራት በጋዛ ያለው ጦርነት በአስቸኳይ እንዲቆም ጠይቀዋል። አክለውም በዚያ ያለው ችግር በከፍተኛ ሁኔታ ተባብሷል ብለዋል። የሀገራቱ መልእክት የተደመጠው ሰኞ ዕለት 21 ወራትን ያስቆጠረው ጦርነት በጋዛ የሚገኙ 2 ሚሊዮን በላይ ፍልስጤማውያንን ሁኔታ እጅግ ወደ ተባባሰ ሁኔታ አስገብቶታል የሚል ነው። የእስራኤል አጋር የሆኑት እንግሊዝ፣ ፈረንሳይ፣ አውስትራሊያ፣ ካናዳ እና 21 ሌሎች ሀገራት አውሮፓ ህብረትን ጨምሮ በጋራ ባወጡት መግለጫ ጦርነቱ አሁን ማብቃት አለበት ብለዋል። በጋዛ የሚገኙ ሲቪሎች አሁን ያሉበት ደረጃ እጅግ የከፋ ነው። አገራቱ አክለውም የተኩስ አቁም ስምምነት እንዲደረግ፣ ታጋቾች እንዲለቀቁና እርዳታ እንደ ልብ እንዲገባ ጠይቀዋል። እርዳታ እንዳይገባ መከልከል፣ ምግብ ፍለጋ የወጡ ሲቪሎችን ሕፃናትን ጨምሮ መግደል ተገቢ አይደለም ሲሉ ድርጊቱን ኮንነዋል። ሀገራቱ አክለውም የእርዳታ አቅርቦት አደገኛ ነው፣ አለመረጋጋትን ያባብሳል፣ የጋዛውያንን የሰብአዊ ክብርም ዝቅ ያደርጋል ብለዋል። የእስራኤል መንግስት ለሲቪሎች የሰብአዊ እርዳታ እንዳያገኙ ማድረግ ተቀባይነት የለውም ሲሉም አክለዋል። እስራኤል በዓለም አቀፍ የሰብአዊ ሕግ ስር ግዴታዋን ልትወጣ ይገባል ሲሉም አሳስበዋል። ዜናውን ስናዘጋጅ አሶሺየትድ ፕሬስ፣ አልጀዚራ፣ ዋፋ ኤጀንሲና የተባበሩት መንግስታትን ድረገጽ በመረጃ ምንጭነት ተጠቅመናል።
የተባበሩት መንግስታት ድርጅት በሊባኖስ የሚገኙ የሶሪያ ስደተኞችን ወደ ሀገራቸው ለመመለስ የሚያስችል የገንዘብ ማበረታቻ መስጠት መጀመሩ ተሰማ። እቅዱ በደማስቆ የአመራር ለውጥ ከተደረገ ከወራት በኋላ በሊባኖስ መንግስት ተቀባይነት አግኝቷል። ዮሐንስ ተስፋ።
በዓመቱ መጨረሻ ከ200 ሺህ እስከ 400 ሺህ የሚሆኑ ሰዎች ወደ ሀገራቸው ይመለሳሉ ተብሎ የሚጠበቅ ሲሆን፣ ይህም በሊባኖስ ከሚገኙት ስደተኞች ሩብ ያህሉ እንደሆነም ተነግሯል። ለስደተኞቹ ወደ ሀገር ቤት የሚመለሱበት መንገድ ክፍት ተደርጓል። የሊባኖስ መንግስት በበኩሉም በመግቢያና መውጫ አካባቢዎች ላይ የተቀመጡ ህጎችን በማላላት ቅጣቱን አንስቷል። ሶሪያውያን እንዲመለሱ ለማበረታታት የተደረገ እርምጃ መሆኑ የተጠቀሰ ሲሆን፣ ከ10 ዓመታት በላይ የዘለቀውን የሶሪያውያን መፈናቀል ለመፍታት የታለመው እቅድ አካል እንደሆነም ተገልጿል።
But this is a comprehensive plan where the humanitarian community comes together with the authorities, and we have agreed on a number of very important practical measures to facilitate return.
ይህ ሰብአዊ ተግባር ማህበረሰቡ ከባለስልጣናት ጋር አንድ ላይ የሚገናኙበት አጠቃላይ እቅድ ነው። እናም መመለሳቸውን ለማመቻቸት በጣም ጠቃሚ ተግባራዊ እርምጃዎች ላይ ተስማምተናል።
በሊባኖስ ወደ 1.6 ሚሊዮን የሚገመቱ ሶሪያውያን ይኖራሉ። ይህም ከአራት ነዋሪዎች አንዱ እንደማለት ነው። ባለስልጣናቱ በኢኮኖሚ ቀውስ ውስጥ ባለች ሀገር ሸክም እንደሆኑ ሲናገሩ ቆይተዋል። ሆኖም ለመጀመሪያ ጊዜ ይህን ጥገኝነት የመለወጥ መንገድ የተገኘ ይመስላል። በዚህ ዓመት መጨረሻ እስከ 400 ሺህ የሚደርሱ ተመላሾች ሲገመቱም ትንበያው አሁን ወደ ሶሪያ በሚመለሱት ሰዎች ቁጥር ላይ የተመሰረተ ነው የሚሉት ባለሙያዎቹም በዚህም እርግጠኛ ነን ይላሉ።
It was 16 a couple of days ago.
ከጥቂት ቀናት በፊት 16 ሺህ ነበር።
17,000 is the latest, is probably back, starts.
17 ሺህ የቅርብ ጊዜ ነው። ምናልባት እስከ ዛሬ ቁጥሩ ጨምሮ ሊሆን ይችላል። እናም ሰው በትክክል ወደ ሀገሩ መመለስ ከጀመረ እንደ ቅብብሎሽ ሊሆን እንደሚችል አምናለሁ።
It will be kind of a roller, an effect that will snowball.
እንደ ማበረታቻ ቤተሰቦች ጥቂት መቶ ዶላሮች ተሰጥቷቸው የመጓጓዣ ወጪያቸው ተሸፍኗል። ብዙዎች ግን ይህ በቂ አይደለም ይላሉ። ተደጋጋሚ የጥቃት ስጋት እንዳለባቸውም ይናገራሉ።
የምንመለስበት ቤት ስለሌለን መመለስ አንችልም።
I can't return because we have no home to return to.
የደህንነት ስጋትም አለብን።
There's also the issue of security, and I will need a livelihood.
እናም መተዳደሪያ ያስፈልገኛል።
በጦርነቱ ወቅት የመንግስታቱ ድርጅት ሰዎች በአሳድ መንግስት ሊከሰሱ ይችላሉ በሚል ስጋት ወደ ሶሪያ በብዛት እንዳይመለሱ አስጠንቅቆ ነበር። አሁን በሶሪያ አዳዲስ ባለስልጣናት ስላሉም እናም ሁኔታው ያለማቋረጥ እየተሻሻለ በመምጣቱ የተባበሩት መንግስታት ወደ ሀገራቸው የሚመልሱትን ለመደገፍ ሁኔታዎች በቂ ናቸው ብሎ ያምናል። ነገር ግን አሁንም በሀገሪቱ የተቀናጀ ጦር የለም። ብዙ የሶሪያ አካባቢዎች ይህን በመሰለው ውጥንቅጥ ውስጥ እየዋለሉ የሚገኙ ሲሆን 90% ህዝብ እርዳታ ያስፈልገዋል። ቀስ በቀስ መሻሻሎች እየታዩ ቢሆንም የተባበሩት መንግስታት እዚህ አካባቢ መንቀሳቀሱ ይበልጥ እንደሚያስፈልግ ተናግሯል።
The funding situation of the humanitarian community, because also in Syria, a lot of humanitarian organizations are getting smaller.
በሰብአዊ ማህበረሰብ የገንዘብ ድጋፍ ሁኔታ መተማመን ከባድ ነው፣ ምክንያቱም በሶሪያ ውስጥም ብዙ የሰብአዊ ድርጅቶች እየቀነሱና እየከሰሙ ሄደዋል።
ይህ እንዳለ ቢሆንም ባለስልጣናቱ ተስፈኞች ናቸው። ከቅርብ ወራት ወዲህ ከ100,000 በላይ ሰዎች በድንገት ወደ ሶሪያ መመለሳቸውም ይታወሳል።
The return has
መመለስ ተጀምሯል። በእርግጥም የተጀመረው ከስርዓቱ ውድቀት በኋላ ነው። ከዚያም ከሳምንት ወደ ሳምንት ብዙ ተመላሾች ሲንቀሳቀሱ እያየን ነው።
taking place.
ለአንዳንዶች አዲስ ጅምር ሊሆን ይችላል። ሌሎች ግን የሶሪያ የማገገሚያ መንገድ መጀመሩን በማመን ብቻ ወደ አገር ቤት ለመሄድ ፈቃደኛ እየሆኑ አይደለም። መረጃውን ስናጠናቅር አልጀዚራ፣ ዶቼ ቬለና ሌሎችን በዋቢነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝነው ዜና ይህን ይመስል ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።